የሰሜን ወሎ ዞን ግብርና መምሪያ ኃላፊ አቶ ተገኝ አባተ የጌዲዮ ዞን በቡና ምርት ለሀገሪቱ ኢኮኖሚ እያበረከተ ካለው አስተዋጽኦ መነሻነት ለልምድ ልውውጥ ወደ ዞኑ መምጣታቸውን በመጥቀስ በዚህም ተስፋ ሰጪ ተግባራትን መመልከታቸውን ገልጸዋል።
ለመጀመሪያ ጊዜያችን ነው እዚህ ቦታ እየመጣን ያለ ነውና በሚዲያ ከምናየውና ከምንሰማው በላይ መሬት ላይ ያለው ነገር እጅግ በጣም አስተማሪ የሆነ፣ ልምድ የሚወሰድበት፣ በጣም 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 ለሀገራችንም የወደፊት በተለይ ይሄ foreign currency ን የኢኮኖሚውን ለማሻሻልና ግብርናው የራሱን አስተዋጽኦ ለማድረግ በጣም እጅግ ተስፋ ሰጭ የሆነ እና ከሚገባ በላይ ትምህርት የወሰድንበት ነው።
ጉብኝቱ ከልምድ ልውውጥ ባሻገር የሕዝብ ለሕዝብ ግንኙነትን ለማጠናከር እንደሚረዳ ያስረዱት ደግሞ የሰሜን ወሎ ዞን ብልጽግና ፓርቲ ኃላፊ አቶ ከድር ሙስጠፋ ናቸው።
ከፍተኛ ልምድም አግኝተናል። በተለይ በቡና ክላስተር ላይ የተሰራው ስራ በጣም አመርቂ ነው። አርሶ አደሮቹ ተነሳሽነት ስትወስደው ከፍተኛ ልምድ የምንወስድበት ነው። የአመራሩ፣ የባለሙያው፣ የአርሶ አደሩ ትስስር በጣም ልምድ የምንወስድበትና እኛም አካባቢ የምንሰራበት ነው።
የጌዲዮ ዞን ቡናና ሻይ ቅመማ ቅመም ጽሕፈት ቤት ኃላፊ አቶ ጌቱ ተፈራ በበኩላቸው ዞኑ ለቡና ምርት የተለየ ትኩረት በመስጠት ጥራት ያለው ቡናን ለማዕከላዊ ገበያ እንደሚያቀርብም ገልጸዋል።
የሀገራችን አይደለም በዓለም ደረጃ በጣዕሙ በልዩ ጣዕሙ እጅግ የሚታወቀው ቡና ነው። እንደሚታወቀው ያው የአማራ ክልል በሰሜኑ ጦርነት ወቅት ላይ በጣም የተጎዳ፣ በአንድ በኩል እየተፋለመ በአንድ በኩል ደግሞ ልማቱን እያለማ ያለ ህዝብ ነው። ይህ ህዝብ ደግሞ አሁንም መበረታታት አለበት ህዝብ ነው። እኛ አርሶ አደሮች የደረሱበትን ምርታማነት ደርሰው እኛ ጋር ያለውን የዚህ አዲሱ ዘመናዊ የቡና አመራረት ዘይቤን አይተው ልምድ ወስደው ከዚህ በአካባቢያቸው ደግሞ ተመልሶ ሄደው ይህንን የሚያስፉበት ሂደት ይፈጠራል ብለን እናምናለን።
ጉብኝት ያደረጉ ባለሙያዎችና ባለድርሻ አካላትም በልምድ ልውውጡ የተመለከቱትን ተሞክሮ በዞናቸው ተግባራዊ እንደሚያደርጉትም ተናግረዋል።
ጌዲዮ ዞን መተን ያየነው የቡና ክላስተር ነው። ቡና ክላስተር አርሶ አደሮቹ በሰፊው እየሄዱበት ያለ ስራ ነው። ሌላው ቡናንና ሙዝን አሰባጥሮ ከመዝራት አኳያ እንደኛ አካባቢ ያልተለመደ ነው፣ አልሄድንበትም። ብንሄድበት አርሶ አደራችንን ከዚህ ከነበረበት ወደ ተሻለ ማሻገር እንደምንችል የወሰድነው ነገር አለ። በጣም ደስ የሚል ነው።
ዘገባው የጌዲዮ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።